የመጀመሪያው የጊዜ ስፋት ምንድን ነው? የመጀመሪያው የጊዜ ስፋት ልክ ዓለምን በአንድ አይን አስተሳሰብ በሚታየውን ዓለም፣ modern world የጀመረበትን ዓለም ሙሉ ለሙሉ ታያላችሁ። Modern technology የጀመረበት civilization ከየት ነው? ከኢንግላንድ ነው። ኢንግላንድም Great Britain ሆና ዓለምን ሙሉ ለሙሉ መርታለች፣ ወይንም እንደውም colonize አድርጋለች ማለትም ይቻላል። አፍሪካ ሀገራቶች ውስጥ ተገብቷል። አረብ ሀገራቶች ውስጥ ተገብቷል። አውሮፓዊ ያልሆኑ ሀገራቶችን በሙሉ colonize ለማድረግ ተሞክሯል ማለት ነው። በዛ አስተሳሰብ ውስጥ ሲገቡ ግን ምንን ነው ሀያል ያደረጋቸው? Modern civilization። Modern civilization የመጀመሪያውን አስጀማሪ አገር ማነች? ኢንግላንድ ነች። እዚህ ፊልም ላይም ከኢንግላንድ ጋር ሲያገናኙት ትመለከታላችሁ ማለት ነው። እነዚህ ሰዎች አሁን ይሄን power ከተሰጣቸው በኋላ ሙሉ ለሙሉ ጦርነቱን ይጀምራሉ። ማንን? የኢንግላንድን crown ለመውሰድ። የኢንግላንድን crown ለመውሰድ የመጀመሪያው ሂደታቸው አሁን ምን እንደሚመስል ተመልከቱ። እዚህ ጋር
This is a restricted area.
እዚህ ጋር የምትመለከቱት ሙሉ ለሙሉ ጭንቅላታቸውን hypnotize ለማድረግ እየተጠቀሙት፣ እነሱ የሚያዟቸውን ነገር ደግሞ እነሱ እንዲያደርጉ ማድረግ ማለት ነው። ሙሉ ለሙሉ አንድ ሰው ጭንቅላቱ ከተቆጣጠራችሁት በእናንተ አስተሳሰብ ውስጥ መግባት ይጀምራል። ስለዚህ ተመልከቱ፣ እነዚህ ሰዎች እሱ የሚዘፍነውን አብረው መዝፈን ይጀምራሉ። እሱ እንደሚሆነው ይሆናሉ። ሲንቀሳቀስ ይንቀሳቀሳሉ። በአጠቃላይ ቲሸርታቸውን ማውለቅ ካለባቸው ያወልቃሉ፣ ይደንሳሉ። በአጠቃላይ ይሄ power ኡ እንግዲህ እናንተም ሁላችሁም በጣም ልትጠነቀቁትና እንደዚህ እንደምታስቡት entertainment ወይንም የመዝናኛ ዓለም እንዳልሆነ በጣም እንድታውቁልኝ የምፈልገው ነገር ነው። ይሄ አንዱ power ኣቸውን እዚህ ጋር እንግዲህ ፊልም በአጠቃላይ እንግዲህ የረጅሙን ዘመን ባጭሩ የሚያመጣ ነገር ነው። ይሄ 1 ሰዓት 30 ደቂቃ ፊልም ነው። እንግዲህ ያንን ሰፊ ዓለም ነው በዚህ አይነት በትንሹ የሚያሳዩአችሁ ማለት ነው። እና በዋናነት ደግሞ ለልጆች ሲሆን ጭንቅላት ውስጥ የመግባቱ ነገር ሀይል ይኖረዋል። So የመጀመሪያው ይሄንን power ይጠቀማሉ። ከዛም በኋላ ሁለተኛው ደግሞ ይገቡና ያው chemical power ኣቸውን ለመጠቀም ይጥራሉ በዚህ መንገድ። ይሄኛው እንኳን ያው ሁላችን የምናውቀው አይነት power ስለሆነ እንትን አይደለም። So crown ኡን ለመውሰድ አሁንም ይሄዳሉ፣ ይቀጥላሉ። ሶስተኛው ይሄንን ሰው የሚገሉበት power ይሆናል፣ ኬሚካል። እንግዲህ በአጠቃላይ ይሄኛውን ማሽነሪ እንትናቸውን መጠቀም ይጀምራሉ ማለት ነው። ማሽነሪ የሆነውን equipment ኣቸውን ይጠቀማሉ። አሁን በእነዚህ ሂደት ውስጥ የምትረዱት ነገር ምንድን ነው? በዋናነት እነዚህ ቴክኖሎጂ የሚባሉት ነገራቶች በሙሉ የደጃል የዲጂታል ዋናው መሳሪያ እንደሆኑ፣ በዋናነትም ሰዎችን እነሱ ሀያላን Great Britain ሆና እንግዲህ ያቺ ታላቋ ኢንግላንድ ተብላ ዓለምን ከፍተኛ ደረጃ ያደረሳት ነገር የዚህ አስተሳሰብ እንደሆነ፣ ግን እነሱም በዋናነት ሀሰተኛ በሆነ መንገድ እንደተጠቀሙበትና ዓለምን በሙሉ በእነሱ ቁጥጥር ውስጥ ለማድረግ ቅድም እንዳልኳችሁ liberal colonialism የሚለውን ነገር አስፋፉበት ማለት ነው። Okay፣ አሁን ቀጥሎ መጨረሻ ላይም ይሄ ጦርነት ካለፈ በኋላ ምን ላይ እንመጣለን? ይሄ myth ላይ እንመጣለን። ይሄ እንግዲህ ከፊት እንደምታዩት ነው። ይሄ ልጅ ልክ ይሄንን ሰይፍ ወይንም sword ይዞ እንትን ሲል ሁሉም እጃቸውን ይሰጣሉ። ምክንያቱም እዚህ ጋር አንድ myth አለ፣ ትንግርት አለ፣ ወይንም ሲጠበቅ የነበረ ነገር አለ። ያ የሚጠበቀው ነገር ምንድን ነው? ይሄንን ያው ለፊልሙ እንዲጠቅማቸው ያደረጉት ምንድን ነው? ይሄንን ሰይፍ ከዚህ ውስጥ ያወጣ ይሄንን ሀገር እንደሚመራው ይጠባበቁ ነበር። የሆነ አካል መጥቶ ከዚህ። አሁን አንድ ሰሒህ በሆነ ሐዲስ ውስጥ ልንገባ ነው። እንግዲህ ፋጢማ ቢን ቀይስ ያስተላለፈችው ሐዲስ አለ። ምንድን ትላለች? ረሱል ሰለም በአንድ ወቅት الصلاة الجامع ብለው፣ እንግዲህ ያኔ ሰላት አዛን አልነበረም፣ በዚህ ይጣራሉ፣ ህዝቡ ይሰበሰባል እና አንድ ትልቅ ታሪክ ተናገሩ። ያም ታሪክ ምንድን ነው? እንደው ባጭሩ ልናገር፣ ተሚሙ ዳሪ ይባላል። ተሚሙ ዳሪ ሐዲስ አንድ ነሳራ የሆነ ሰው ወደ እሳቸው መጥቶ አንድ እርሶ ሲናገሩ ከሰማሁት ክስተት ያንን ክስተት በውኔ ያጋጠመኝና ወደ ኢስላም መምጣት እፈልጋለሁ ብሎ እስልምናን ይቀበላል። ታሪኩንም ነገራቸው። ሲነግራቸው በመርከብ ላይ ከመካ ተነስተው በመርከብ በሚሄዱበት ወቅት አንድ ክስተት ያጋጥማቸዋል። ማዕበል ይነሳል። ያ ማዕበል ወዴት ይዟቸው ይሄዳል? ወደ አንድ ለ30 ቀናቶች ከሄዱ በኋላ፣ ለ30 ቀናቶች መሰለኝ፣ ወደ አንድ island ወይ ደሴት ያስጠጋቸዋል። ከዛ ያም ቦታ መሲህ ደጃልን እንዳገኘው፣ ታሪኩ ሰፋ ያለ ነው። ባጭሩ ከመሲህ ደጃል ጋር እንደተገናኘ ይናገራል ማለት ነው። እና ረሱል ሰለም ምን አሉ?
ያቺ ቦታ ይቺ ሐዲስ ለዑማው የምትጠቅመው ምንድን ነው? የመሲህ ደጃል የመጀመሪያው መገኛ ቦታ ነው የምታሳውቀው፣ እሱ የሚገኝበት ቦታ ያ ስለሆነ። ዑለሞች አሁን ከመካ ተነስተው በመርከብ በ30 ቀን ጉዞ ሲያደርጉ የት ነው የምትገኘው? ያቺ island ኢንግላንድ ነች። አላሁ አክበር። ሁሉ ነገር ሙሉ ለሙሉ አሁን ቁርአኑም ሐዲሱም ተጨባጩም ሁኔታ ሙሉ ለሙሉ perfect ሲሆን ትመለከቱታላችሁ ማለት ነው። የመጀመሪያው ዓለምን የመምራት፣ እንግዲህ ደጃል ዓለምን ነው አይደል እንዴ በሙሉ ያጥለቀልቃል የተባለው። መጀመሪያው ዓለምን የመምራቱን ኃይል ከኢንግላንድ ይሄን ኃይል ያገኛሉ። ሁሉም ይሰግዱለታል። እዚህ ጋር እንደምታዩት በቃ ያ ሲጠበቅ ይመጣል ተብሎ ሲጠበቅ የነበረው አካል መጣ። አሁን ሙሉ ለሙሉ ንግስናውን ሙሉ ለሙሉ ሊቆጣጠር ተዘጋጅቷል ማለት ነው። እንግዲህ ዜናዎች ላይም መቅረብ ይጀምራል። አሁን ዜናዎች እከሌ የሚባለው ንጉስ አሁን minions እንግዲህ በእንደዚህ አይነት መንገድ አሁን crown ኣቸውን ለመቀበል ሙሉ ለሙሉ ተዘጋጁ ማለት ነው። አሁን ቀጥሎ የምታዩት አንድ አስገራሚ፣ እኔም በጣም ያስገረመችኝ መንገድ ስላለች ነው። በተለይ colonialism ን የገለጹበት መንገድና ብዙዎቻችሁ witness ያላደረጋችኋት ነገር ወይም focus ያላደረጋችኋት ነገር፣ ይሄ እንግዲህ በዓለ ሲመታቸው እንበለው፣ በዛ ሰዓት እነሱ ሙሉ ለሙሉ ንግስናውን የሚቀበሉበት ሰዓት ይሆንና ያ ሰዓት ላይ ልክ እነሱ ከመኪና ሊወርዱ ሲሉ አንድ ነገር ያያሉ። ምንድን ነው የሚያዩት? ህዝቡን ያዩትና ሁሉንም ሰው ሲመለከቱ አንወርድም ይላሉ። ለምን? ይሄ ቀደምት ኢንግላንዶች የነበራቸው culture ነው። የምታዩት የእንግሊዝ ባንዲራ ነው እዚህ ጋር፣ ፖሊሶቹን የሚያዩቸው ይሄ የድሮ culture ኣቸው ነው። ምን ይላሉ? እኛ አንወርድም ይላሉ። ከዛ ምን ይደረግላችሁ፣ ምን ከሆነ ነው፣ ምን ትፈልጋላችሁ ተብለው ሲጠየቁ መልሱን ልክ በድርጊቱ ነው ያሳዩት። ቅድም ያሳየኋችሁ traditional የሆኑ የኢንግላንድ እንትኖች በሙሉ ወደ ምንነት ሲቀየሩ ታያላችሁ፣ ወደ minions style፣ ወደ እነሱ። ይሄ ማለት colonialism ነው። ሁሉ ነገር በእኛ አይነት form ይቀየር። አሁን colonialism ዋናው ዓላማው ምንድን ነው? ሰዎች ሀገር ይሄዱና በተለይ አፍሪካ ሀገራቶች ይመጡና የእነሱን ባህል እንዲይዙ፣ የእነሱን ቋንቋ እንዲይዙ አይደል? እነሱ የሚያወሩትን እንግሊዘኛ ቋንቋ፣ ምክንያቱም የኢንግላንድ ቋንቋ ስለሆነ ያንን እንግሊዝ ቋንቋ እንዲናገሩ፣ የእነሱ ሁሉም ሀታ የሚሰሩት ፎቆች infrastructure ኣቸው በሙሉ ዲዛይናቸው በእነሱ መንገድ ሲሆን አሁን እነሱን ማምለክ ትጀምራለህ፣ ለእነሱ መገዛት ትጀምራለህ። ይሄ ነዋ ስታንዳርዱ። ካሁን በኋላ modern የሚባለው ነገር ይሄን ስታደርግ ነው። የጎጆ ቤት የሰራማ በቃ የወደቀ ነው የሚባልበት ዘመን ተጀመረ ማለት ነው። አሁን colonialism ማለት ሙሉ ለሙሉ አስተሳሰብን በእነዚህ ሰዎች፣ ይሄ ከያእጁጅ ወማእጁጅ ጋር ይገናኛል። ወደ ራሳቸው አይነት ይቀይራሉ ነው የተባለው። ይሄ የእጁጅ ማእጁጅ ሀሳብ ሰፊ ስለሆነ ከነዚህ ጋር ይገናኛል። ግን አሁን ላይ እናቆመውና ዝም ብለን ከአይሁዶቹ ጋር እንቀጥል። ያን የሚያደረጉት ነገር ምንድን ነው? ወደ ራሳቸው አይነት ህዝቡን ቀየሩት። ይኸው የምታዩት ሰው በሙሉ የእነሱን ባንዲራ የያዘ እንዳለ ዣንጥላዎቹ፣ ቲሸርቶቹ፣ ኮፍያዎቹ በሙሉ በእነሱ አስተሳሰብ ውስጥ ገቡና ይሄም ራሱ አንድ ትልቅ ሀሳባቸውን ለማስተላለፍ በዚች ትንሽ ደቂቃ ውስጥ የተጠቀሙት መንገድ ነው ማለት ነው። አሁን እንግዲህ እዚህ ጋር እንደምታዩት ንግግሮች ያደርጋሉ። ህዝቡ በጣም በድንጋጤ ነው የሚሰማው። እዚህ ጋር የሚሆንና የሚያሳያችሁ አንድ አይኖች አሉ። ቅድም መጀመሪያው ላይ ያሳያችሁ part ይሄ ነው ማለት ነው። አሁን ኢንግላንድን ሙሉ ለሙሉ ተቆጣጥረዋት ህዝቡን በአንድ አይን ይህም ባንዲራዎች ይዘው የአንድ አይን ተከታዮች አደረጓቸው ማለት ነው። ስለዚህ ሙስሊሞች በተለይ ከሐዲሶቻችሁ ጋር በጣም እንድታገናኙት ስለፈለግኩኝ ነው ይሄን የአንድ አይን አስተሳሰብ። እዚህ ጋር ሁለት አይኖቹ ላይ ብዙም እንትን አታርጉ። ቀጥሎ የሚያሳዩአችሁ ምናልባት ቤተ መንግስት ውስጥ ምን ያህል የመጨማለቅና በቃ የድሎትን ዓለም ሲኖሩ እንደነበር ነው። ምክንያቱም ሀብት የሚባለው ነገር wealth ን ይቆጣጠራሉ። ዓለም ላይ ያለው ሀብት በሙሉ በእነሱ ቁጥጥር ውስጥ ይሆናል። እንዲህ አይነት የሆነን እንግዲህ luxury የሆነን ዓለም በራሳቸው ላይ ለዓለም ተምሳሌት እንዲሆንም አድርገው ያሳያሉ። እንግዲህ ቀጥሎ አሁን ንግስናው ከአንዱ ቀን እንደ አንድ ዓመት ቀጥሎ ወደ ማን ነው የሚሸጋገረው ብለዋል ረሱል ሰለም። አንዱ ቀን እንደ አንድ ወር ወደሚሆነው የጊዜ ስፋት ውስጥ እንሸጋገራለን። እሺ፣ አሁን አንዱ ቀን እንደ አንድ ወር ደግሞ ምን ማለት ነው? የኢንግላንድ የዓለም አገዛዝ period ያልቅና ወደ ማን ይሸጋገራል? ወደ አሜሪካ ደግሞ ይመጣል ማለት ነው። እንግሊዝ ሙሉ ለሙሉ ኃይሏን ታጣና ወደ ማን ትመጣለች? ወደ አሜሪካ። ቀጥሎ የምታዩት እቺ ሴት ስካርሌት ኦቨርኪል ትባላለች። እችኛዋ ደግሞ አሁን የደጃል የሰይጣንነት level ከፍተኛ ወደሚሆንበት ሰዓት ነው የሚመጣው። ተግባባን። እዚህ ላይ እቺ የአሜሪካ እንትን weapon ኗን ይዛ ትመጣለች። ሙሉ ለሙሉ እኔ ነኝ ንጉሱ መሆን። አሁን እዚህ ጋር ለፊልማቸው እንትን ነው ይህንን አይነት character የሚጠቀሙት። ፊልሙ ላይም አጀማመሩ ገና ከቅድም ካልኳችሁ ውሃ ወጥተው ወደ አሜሪካ ነው የገቡት። ብዙም detail ውስጥ ያልገባሁት እኔና እናንተ ዋናው ፊልሙ ማየት ስለሆነ ማየት አይደለም አላማዬ፣ ማሳየትም አይደለም። ዋናው ትምህርቱ ወይም የፊልሙ መንፈስ ነው።
አሜሪካ ያደረጉበት ምክንያት እሷ ነች እነዚህን minions ኦች ወይንም እንትኖች እዚህ ንግስና ላይ እንዲበቁ ያደረገቻቸው ለማለት፣ ያው አሜሪካውያኖች movie ስለሆነ አሜሪካን ነው የበላይ ለማድረግ የተፈለገው ብቻ። ሁለተኛው ግን ቀጥታ ወደ እሷ እንዲሸጋገር የምታደርግበትን ነገር ያመጣል። ሁለተኛው ንግስና ከእነሱ ወጥቶ ወደ አሜሪካ እንዲሄድ ታደርጋለች። አዎ፣ እነሱም ሙሉ ለሙሉ ይስማሙና ንግስናውን ወደ እሷ ያዘዋውሩታል ማለት ነው። ይሄ እንግዲህ የምናውቀው ታሪክ ነው። በሁለተኛው የዓለም ጦርነት ላይ ፈረንሳይ፣ ጀርመን፣ ወደ ኢንግላንድ የተሳተፉበት ጦርነት ነው። ኦቶማን ቱርክም እንግዲህ ሙሉ ለሙሉ የተደመሰሰበት ሰዓት አካባቢ ነው። እነዚህ ሁሉ ሀገራቶች ጦርነት ውስጥ በዛ በሁለተኛው ዓለም ጦርነት በነበሩበት ሰዓት አሜሪካ፣ እንግሊዝ አሁን እየተሸነፈች መምጣት ጀመረች። ስለዚህ ያላት አማራጭ አሜሪካ እዚህ ጦርነት ውስጥ ገብታ አይሁዶች ከአሜሪካ እንግሊዝ ጋር ተስማምተው Balfour Declaration በኋላ ላይ እንደሚመጣና እስራኤልን ሙሉ ለሙሉ እንድታስለቅቅላቸው፣ አይሁዶች እስራኤልን መቆጣጠር ስለሚፈልጉ ይሄንን ነገር የሚያደርጉላቸው ከሆነ አይሁዶች አሜሪካን እዚህ ውስጥ ጦርነት ውስጥ ከተው ለእንግሊዝ ድጋፋቸውን እንዲሰጡ እናደርጋለን በሚል ተስማሙ። Then አሜሪካ ገብታ ሙሉ ለሙሉ በድል አጠናቀቁ ማለት ነው። ኢንግላንድ ግን ያኔ ምን ሆነ? ሀያልነቱ ሙሉ ለሙሉ ወደ አሜሪካ ሄደ። የ World Bank የሚባለው ከለንደን ወደ ዋሽንግተን ዲሲ ዞረ። የዓለም currency፣ መገበያ currency የነበረው ዩሮ ነበረ፣ የእንግሊዞች ገንዘብ ነበር። አሁን ወደ ዶላር ዞረ። World Bank ወደ አሜሪካ ሄደ። United Nation፣ League of Nation ነበር፣ ሙሉ ለሙሉ አሜሪካ ውስጥ ተገነባና ይሄ ዓለም ላይ ተጽዕኖ የሚፈጥሩት ነገራቶች በሙሉ ወደ አሜሪካ ዞሩ ማለት ነው።
No, no, no. La corona para tú.
There are laws.
Pause? Ma che pause?
So እዚህ ጋር ዜናዎች በሙሉ አሁን ስለ እሱ ማውራት ይጀምራሉ።
King Bob has officially changed the law, clearing the way for Scarlet Overkill to be crowned Queen of England. That I shall keep my mouth shut. But seriously, we're all in big trouble.
ስሟ እቺ ሴት Overkill ነው። ቅድም እንዳልኳችሁ Overkill ማለት በቃ ሙሉ ለሙሉ ደግሞ የዚች ደግሞ የአገዛዝ ዘመን ደግሞ በጣም ከባድ እንደሚሆንና እነሱም እኛ አንፈልግም እያሉ ይኸውና እዚህ ጋር ዜና የሚያቀርቡት ሰዎች በሙሉ እንግዲህ ሙሉ ለሙሉ አሜሪካ የንግስናውን እንትን እንደተቆጣጠረች ይናገራሉ ማለት ነው። አሁን በእሷ ዘመን ምን ምን ነገራቶች ይፈጠራሉ የሚለውን ስንመለከት የመጀመሪያው የምታደርገው ነገር እነዚህ ሰዎች ማጥፋት ይሆናል። እና እዚህ ጋር እሷ ንግስናው ላይ ልትቀመጥ ከሆነ እነዚህ minions ኦች እዚህ ውስጥ ትከታቸውና ሊገደሉ፣ አሁን እቺ ሊገደሉ የሚችሉበት ቦታ ላይ ታያቸዋላችሁ። እዚህ ይሄ part በጣም ሰፊ ሀሳብን የያዘ ነው። ፊልሙ Minions ነው፣ አይሁዶች ነው። እነዚህ ሰዎችን ልታጠፋቸው ብትሞክርም እነዚህ የሚጠፉ አይደሉም። በጣም ቀላል ነገር የሚመስሉ እኮ ትናንሽ ናቸው፣ ግን ልታጠፋቸው አትችልም። ይሄ ሙሉ ለሙሉ torture ልታደርጋቸው የተዘጋጀችበት ቦታ ነው። ግን ይኸውና ታንቀው ሊገደሉ ሲሉ አይሞቱም።
All right, are we comfy? Doesn't matter! This is torture!
እዚህ ጋር ሊያሰቃያቸው ቢሞክሩ ለእነሱ fun ነው፣ በቃ መዝናናት ነው። እያንዳንዱ ነገር እነሱ ልታጠፏቸው የምትችሉት ነገር አይደለም። ይሄ የመሲህ ደጃል በተለይ የሱረቱል ካህፍ ትልቁ ትምህርት እሱ ነው። እነሱን protection፣ ከእነሱ protect ራሳችሁን አራርቁ ልክ እንደ አስሓቡል ካህፎች እንጂ እነሱን የምትፋለሙበትን ኃይል አላህ እንትን አላለም፣ አልሰጠም። ለዛ ነው ዒሳ ዓለይሂ ሰላምን እንግዲህ በመጨረሻው ዘመን ልኮ እነዚህን ሰዎች በሙሉ የሚያጠፉት እሳቸው ናቸው እንጂ ሐታ ሱረቱል ካህፍ ላይ ስለ ዙልቀርነይን ምን ተባለ? يا ذا القرنين إما أن تعذب وإما أن تتخذ فيه حسنا። የእሱን ሀያልነት ሲናገር አንተ እኮ በመልካምም ታዛለህ፣ መልካም የሰሩትን ሰዎች ትመነዳለህ፣ መጥፎ የሰሩትን ሰዎች ደግሞ ትቀጣለህ፣ ወይንም ለማስተካከል ያህል ትቀጣለህ ብለው የእሱን ሀያልነት ከተናገሩ በኋላ ከዛ ቀጥሎ ምን ይላል? يا ذا القرنين إن يأجوج ومأجوج مفسدون في الأرض። እነዚህ ያእጁጆች ማእጁጆች እኮ አስቸገሩን፣ እነዚህ ሰዎች ኧረ መላ በለን ሲሉት ምንድን ነው ያደረገው? ሱር ነው የሰራው። ግድብን ነው በመካከላቸው ያደረገው፣ እነሱን ሊፋለም የሚችልበት ኃይል ስለሌለው ማለት ነው። በመካከላቸው ግድብን ሰራና هذا رحمة من ربي فإذا جاء وعد ربي جعلناه دكاء وكان وعد ربي حقا። الله أكبر። ይሄ ከአላህ የሆነ ረሕመት ነው። ይሄም በሱ ባለበት ሰዓት የአላህ ሐቅና የአላህ ትክክለኛ ቀጠሮ በሚመጣበት ሰዓት የሚከፈትበት ሰዓት ይመጣል አለና እነዚህን ሰዎች ለመፋለም አይደለም የተፈለገው ማለት ነው። ከእነሱ ከለላን ያደረገው። ስለዚህ እኔና እናንተም እነዚህን ሰዎች የምንፋለምበት ትልቁ መሳሪያችን ምንድን ነው? ከእነሱ ራሳችንን ማራራቅ ነው። ዲጂታል ኢንዱስትሪውን በምንድን ነው የምትፋለሙት?
በራሳችሁን ቲቪ ምናምን ባለውን ነገር ሙሉ ለሙሉ ከአካባቢያችሁ ማራቅ፣ በዛ ተጽዕኖ ውስጥ አለመግባት፣ የእነዚህን ሰዎች የህይወት መንገድ አለመከተል። ምክንያቱም ፍላጎታቸው እነሱን እንድትመስሉ ወይም ያእጁጅ ወማእጁጆችን መስላችሁ ከአይሁዶች ጋር ስለሚገናኝ እነሱን ወደ ማስመሰል ሂደት ነው የሚሄደው ማለት ነው። ስለዚህ በዚህችኛዋን በአሜሪካ አገዛዝ ዘመን እንግዲህ እንደምታዩት እነዚህ power ኦች ሲኖሯት ይታያል። ምንድነው power ኦቿ በሙሉ? እንግዲህ ቀሚስ ለብሳለች እዚህ ጋር እንደምትመለከቱት። ቀሚሱ ግን ልብስ አይደለም። ምንድነው ከውስጥ ያለው? Nuclear power ነው ያለው። ሚሳኤል ነው ውስጡ ያለው። ምን ማለት ነው? አለባበስ እንኳን weapon ነው፣ መሳሪያ ነው። በአሁን ዘመን ላይ በአለባበስ ስንቱን ሰው አጥፍተውታል። ሴቶች እኮ ወደሆነ አይነት አለባበስ እየማለሉ መንፈስ የሚባለውን ነገር እያጡ እነሱም ወደ ግዑዝነት እየተቀየሩ መጥተዋል ማለት ነው። ምክንያቱም አንድ አይን ማለት ሙሉ ለሙሉ በሚታየው ነገር ማመን ማለት ነው ካልን ሴት ልጆች በሚታየው ነገር ነው በአሁኑ ሰዓት እያመኑ ያሉት። ስለ መንፈስ ምንም የሚጨነቁት የለም። ሴቶች ብቻ አይደሉም፣ በዋናነት ወንዶችም ደግሞ ያንን ተከትለው የሴቶችን ያንን አለባበስ ብቻ በመከተል የእነሱን መንፈስ እንኳን አጥንቶ አይደለም ወደ ትዳር የሚገባው፣ ከፊት ለፊት ባለው ነገር። ስለዚህ ሁላችንም ወደ ምንድን ነው የተቀየርን ያለ ነው? ወደ ግዑዝነት፣ ወደ ቁስነት ነው የተቀየርን ያለ ነው። የተግባባን ነው። እዚህ ጋር የምታዩት ነገር ራሱን እንደ መሳሪያ ነው እየተጠቀሙት ያሉት። ልብስን እንደ weapon ይዛው ነው የምትዞረው እቺ ሴት ማለት ነው። ይሄ እንግዲህ የአሜሪካ አገዛዝ ዘመን ላይ ያለ ትልቅ power ዋ እንደሆነ ትመለከቱታላችሁ ማለት ነው። So አሁን ቀጥሎ የምታዩት በእሷ ዘመን ላይ ያሉ ኃይለኛ የሆኑ ጦርነቶች ይሆናል።
He tried to kill me! Get them!
በእሷ ዘመን ላይ እንዲህ አይነት ከባባድ የሆኑ ጦርነቶች ይነሳሉ። ተመልከቷቸው። ዓለምም እነሱን ለማጥፋት የሚጥርበት ሰዓት ይመጣል። ምክንያቱም የዓለም ብቸኛ ጠላቶች እነሱ ስለሚሆኑ የሁሉንም ዓለም እንግዲህ መሲህ ደጃል ያሉት ረሱል ሰለም ዓለምን በሙሉ መካና መዲና ሲቀር ዓለምን በሙሉ target አድርገው ነው የሚንቀሳቀሰው። ያ ማለት እኔና እናንተ እንደ አንድ ግለሰብ የመሲህ ደጃል ኢላማ ውስጥ የገባን ሰዎች ነው። ለዛ ነው ኪሳችን ውስጥ ስልክ ያለው። እነዚህ ሰዎች እዛ ሆነው እናንተን ይቆጣጠሩናል። ስማችንን ያውቁታል። ስሜ ማን ነው? ለምሳሌ እኔ ስም ለእነሱ 0933 13 ምናምን የሚባለው ሰውዬ እንትን እያደረገ ነው። አሁን እኔ እናንተን የሚታየውን ዓለም ለመቆጣጠር የሚያስችላቸውን server በሙሉ ዘርግተዋል። እነዚህ ሰዎች በምንም መንገድ እንትን ልታደርጋቸው ልታመልጣቸው አትችልም። ኮምፒውተር ስትጠቀም ያ ኮምፒውተር ሙሉ ለሙሉ እዛ ጋር ምን እየሰራህ እንደሆነ ማወቅ ይችላል እነዚህ ሰዎች፣ ምክንያቱም ቀጥታ ከነዚ ሰዎች ጋር የተገናኘ ስለሆነ። ተግባባን። ስለዚህ እነዚህ ሰዎች በሙሉ target ኣቸው ሁሉንም ሰው attack ና ማጥፋት ነው። ልክ የመሲህ ደጃል አስተሳሰብ ማለት ነው። ይሄ ሁሉ የምታዩት እንግዲህ እነሱ ላይ ዓለም ሲዘምትባቸው ይሆናል ማለት ነው። የዓለም ብቸኛ ጠላቶች ይሆናሉ። ቀጥሎ የምታዩት በጣም ከፍተኛ ሆነ ደረጃ ሲያድጉ ነው። ይህ ልጅ ሸሽቶ በሚገባበት ሰዓት ምን ይሆናል? ይኸውላችሁ አሁን ብዙዎቻችሁ ወደምታስቡት አሁን ረሱል ሰለም የመሲህ ደጃልን ግዝፈት ሲናገሩ በጣም ትልቅ እንደሆነ ተናግረዋል። ግን ያ ትልቅነቱ ዓለም ላይ ከሚፈጥረው power አንጻር ነው። እዚህ ጋርም የተጠቀሙበት ይሄንን ነው። ትልቅ እንጂ ብዙዎቻችሁ እንደምታስቡት ይሄ በጣም ትልቅ አይነት ሰው ሆኖ ምናምን እናንተን በእያንዳንዱ ቤት እየመጣ ማጥፋት አይደለም። ላ ኃይሉ በጣም ትልቅ ከመሆኑ የተነሳ ልክ ወደ እነዚህ አይነት ኃይል ያድግና እንግዲህ አሁን ከፍተኛ ደረጃ ላይ ሲደርስ የሚፈጠረው ክስተት ምን እንደሚሆን ተመልከቱ። የ September 11ኑን ክስተት ወደዚህ ውስጥ ያመጡታል። September 11ኑን ክስተት ሁላችንም ማንረሳው ነው። በአረቦችና በሙስሊሞች ላይ የተላከከው ክስተት ማለት ነው። ይሄ ግን ክስተት አሁን ላይ ሁሉም ሰው አውቋል፣ ሙሉ ለሙሉ አይሁዶች እንደሰሩት። በዋናነት አንዱ ከፔንታጎን ህንፃ ውስጥ ነው። World Trade Center የሚባል ህንፃ አውድመዋል። ፔንታጎን እንደዚህ አራት ህንፃዎች አውድመዋል። ፔንታጎን ውስጥ ከነበሩ ህንፃዎች ውስጥ እዛ ውስጥ ይሰሩ የነበሩ 4000 አይሁዶች ነበሩ፣ ሰራተኞች ለብቻቸው። 4000ም አይሁዶች መስሪያ ቤት አልገቡም። ያን ቀን ያውቃሉ ምን እንደሚፈጠር። ተግባባን። እነዚህ 4000 አይሁዶች መስሪያ ቤት አልገቡም ነበር፣ ግን ከውጭ ሆነው ካሜራ ደቅነው ክስተቱን እየተጠባበቁ ነበር። ያን ክስተትም record አድርገው ለዓለም የዜና ማሰራጫ ጣቢያዎች ሲያከፋፍሉ የነበሩት ሰዎች እነዚህ አይሁዶች እንደነበሩ ነው መጨረሻ ላይ የተነገረው። እንግዲህ ከሞቱት ውስጥ 4000ም አይሁዶች የሉበትም። ያ ሁላ ኸልቅ ሲሞት አስቡት። ይሄ አሁን አይሁዶች እንዳደረጉት እዚህ ፊልም ላይ ሲናገሩ ተመልከቱ። ሰው ከኋላዋ ይመጣል።
ከዛ እችን ሴት ሲያጠፋት በምን አይነት መንገድ ነው የሚያጠፋት? ይመታታል። አንድ ህንፃ፣ ሁለት፣ ሶስት፣ አራተኛው ህንፃ ይመታውና ከዛም በኋላ ያ ህንፃ ሙሉ ለሙሉ ወደ ታች ሲወርድ ይታያል። ይሄን ክስተት ሁላችንም የምናውቀው የ September 11ኑ ክስተት ነው። ያ እነዛ ህንፃዎች ሙሉ ለሙሉ ወደ ታች መውደማቸው ራሱ እነዚህ ህንፃዎች አሰራራቸውላ ብለዋል ብዙ research ያደረጉ እዚህ ላይ አሰራሩ መጀመሪያውኑ ወደ ውስጥ እንዲሰምጥ ተደርጎ የተሰራ አይነት እንትን እንግዲህ foundation የነበረው አይነት ህንፃዎች መሆናቸውን እና ሆን ብለው ይሄን purpose የተደረጉ እንደሆኑ ግን ወደ ሙስሊሞችና አረቦች ላይ የተላከከ እንደሆነ እናስታውሳለን። እና ይሄም ራሳቸው ፊልሙ ላይ እየመሰከሩ ነው። ምን ብለው? ሙሉ ለሙሉ ክስተቱ የተከሰተው በአይሁዶች እንደሆነ እንግዲህ Minions ወይም ከፍተኛ ደረጃ ላይ የደረሱ ሴጣኖች የሚለው Minions movie በደንብ እያሳየን እያስረዳን እንገኛለን ማለት ነው። እንግዲህ ሁለቱን period ኦች በደንብ ይሄ ፊልም ያስቃኘናል። ከዛ አስተላለቁም መጨረሻ ላይ ወደ ሶስተኛው period ሲሸጋገር ነው። ከዚህኛው period ይወጣና ያም አካል ሙሉ ለሙሉ እንደ ቁርአን እንደምናየው እንግዲህ መሲሁ ደጃል ከእስራኤል ይነሳል ስላሉ ሶስተኛዋ ሀያላን ለመሆን እየተዘጋጀች ያለች ሀገር ማን ትሆናለች ማለት ነው? ወደ እስራኤል ይሆናል። አሁን እዛ ውስጥ ብዙ መግባትም አልፈለግኩኝም። So ሆሊውድ፣ Holy ቁርአን፣ እንግዲህ የመሲሁ ደጃልን ታሪክ የአንድ አይነት movement በዚህ መንገድ ለማሳየት ሞክረዋል። ወንድሞች እህቶች፣ በዋናነት እዚህ ነገር ላይ ለማስተላለፍ የምፈልገው ነገር Holy ቁርአን፣ ሆሊውድ፣ ሆሊውድ ዋናው ዓላማው እናንተን wood ማድረግ ነው። ከቁርአን ላይ ያሉ ታሪኮችን ይዘው እነሱ ደግሞ መልእክታቸውን የሚያስተላልፉበት የራሱ የሃይማኖት መንገድ ነው። ሆሊውድ እናንተን wood ማድረግ ማለት እናንተን ግዑዝ ወይንም ቁስ ማድረግ ነው። እያንዳንዱ ፊልም የሚሰራው ከ Holy ቁርአን ውስጥ የወጣ ሀሳብ ነው። ከ Holy ቁርአን ካላወጡ ፊልም አይሰሩም። ለምን? ይሄኛው መንፈስን ነው የሚቆጣጠር መጽሐፍ ስለሆነ Holy ቁርአን፣ ሆሊውድ ደግሞ ያንን መንፈሳዊ መጽሐፍ ይዞ ነው ያንን ገልብጦ ለእናንተ የሚሰጣቸው። አሁን እዚህ ላይ ፊልሙ normally ያየው ሰው እነዚህን ትናንሽ ነገራቶች ሀያል አድርጎ ነው የሚያያቸው። ትንሽ መስለው ግን አጠፉ፣ በጣም ግዙፍ የሆኑ ፍጥረታቶች አድርጎ ነው ያስቀመጠው። በተለይ ከዚህ በኋላ ማሳያችሁ movie interpretation ኦች ላይ ይህንን ነው የምናየው። የሚጠሉትን አካሎች እንዴት የሚወደድ እንደሚያደርግና የሚወደደውን ደግሞ አንቢያዎቹን የህይወት እነሱ ያስተማሩን የህይወት መንገድ እንዴት እንደሚጠላ እንደሚያደርግ ነው የሚያሳያቸው። ሙሉ ለሙሉ ተገልብጦ የሚሰጥ ነገር ነው ማለት ነው። እና ይሄ እንግዲህ በጣም ከባድ ነገር ነው። ተምሳሌቶቻችንን አስቀያሚ ካደረገ፣ እነዚህን አይሁዶች የደጃልን ሁሉንም movement ደግሞ የምትወዱት አይነት አማላይ አድርጎ የአይሁዶችን መንገድ እንድትወዱት አድርጎ ማቅረብ ማለት ያውም እናንተ ባላወቃችሁት ባልጠበቃችሁትና entertainment ወይም መዝናኛ ነው ብላችሁ ባሰባችሁት መንገድ በዚህ መንገድ መሄድ በጣም ከባድ ነው። So በጣም ልንፈራው፣ ልንጠነቀቀው እና ልናስወግደው የሚገባ የሆሊውድ ስራዎች ውስጥ አንዱ እንግዲህ Minions ን ዛሬ አይተናል። ለየት ባለ በሌላ movie interpretation እስከምንገናኝ ድረስ ሀዛ ወሰለ ላሁ ወሰለም አላ ነቢይና መሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የራቀ ድንበርን ያልተጠጋ ሐሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን። የአገራችን ችግርን ስፋት ጥልቀት ያለው ሚፈታ ከፊሉ እንኳን